ቤተሰቦቼ፣ ድራማው ያለቀው እዚህ ላይ ነበር ማለት ነው። ያፌት ነቅቶ ለዚህ ለልጁ ደውሎ ማለት ነው፣ ልጅቷ ወግታኝ አመልጣለች፣ ሙሉ ለሙሉ ሰፈሩን ክበቡት፣ እንዳታመልጣችሁ ያዟት እያለ ነበረ። ይሄኛውም ልጅ ደውሎ ደግሞ ሌላ ቦታ ላሉ ሰዎች ሙሉ ለሙሉ ሰፈሩን ክበቡት፣ ልጅቷ አመልጣለች እያለ ነበረ። ኤፍራታ ትያዛለች ወይንስ አትያዝም? ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ሰላማችሁ ይብዛልኝ ባላችሁበት ሁላችሁም እንዴት ናችሁ? ዛሬ አጠር ያለ ጥያቄ ጠይቃችኋለሁ። በ comment አሳውቁኝ ማለት ነው። ኤፍራታ ትያዛለች ወይንስ አትያዝም የሚለውን comment አስቀምጡልኝ። ምክንያቱም ከሰፈር ብዙም ስላራቀች ጽዮንን አግኝታታለች። ግን ደግሞ ጽዮን ብትኖር ራሱ ልጆቹን እሷን ከመያዝ ወደ ኋላ አይሉም ማለት ነው ካገኟት። እሱስ ካለበት ነቅቶ ለልጆቹ ደውሎ ያስይዛታል ወይንስ ደግሞ እራሱ ይከተላታል? እሱስ እንዴት ነው፣ ይሞታል አይሞትም የሚለውን ያፌት comment አስቀምጥልኝ። እነዚህን ጥያቄዎች መልሱልኝ ማለት ነው። ምክንያቱም ኤፍራታ ከዛ ሰፈር አልለቀቀችም ማለት ነው። እዛው ቦታ ሆና የሆነ ቦታ ተደብቀን ለናታን እንደውለት እያለች ነበረ። ለናታንስ ደውለው ይነግሩታል ወይ? ያገኙታል ወይ? ለናታንስ ይደውሉለታል ወይ? እሱስ ደውሎ አያስይዛትም ወይ? ወይንስ ደግሞ ራሱ ተነስቶ ይከተላታል ወይ? ብዙ ነገሮች ናቸው ያሉት። እስኪ እናንተ ጠቅለል አድርጋችሁ comment አስቀምጡልኝ። እሱን ደግሞ በወንበር መልሳ ስለመታችሁ ይሞታል ወይንስ ደግሞ ካለበት ከወደቀበት ተነስቶ ይከተላታል ወይንም ደግሞ ደውሎ ለልጆቹ ነግሮ እንዳያስይዛት ፈርቻለሁ። ይሄ የኔ ሀሳብ ነው። የእናንተ ሀሳብስ እንዴት ነው? ትያዛለች አትያዝም የሚለውን ንገሩኝ። ግን ብዙዎቹ አትያዝም ነው እያላችሁኝ ያላችሁት ቪዲዮ ላይ፣ በዚህ በምሰራው ቪዲዮ ላይ ኤፍራታ አትያዝም እሱም አይሞትም እያላችሁ ነው። እስኪ አሁን ደግሞ የራሳችሁን ሀሳብ አስቀምጡልኝ ማለት ነው። ምክንያቱም ያለቀው ኤፍራታ ከዛ ሰፈር አለቀቀችም፣ ጽዮንን የሆነ ቦታ ተደብቀን ለናታን እንደውልለት፣ ናታን አደጋ ላይ ነው እያለች ነው ማለት ነው ያለቀው። እንዴት ነው፣ ከሰፈር ትወጣለች ወይ ወይንስ ልጆቹ ይዟታል? አላቅም። ምክንያቱም ብዙ ጠባቂዎች ናቸው በዛ ሰፈር ያስቀመጡት ለእሷ ማለት ነው። እና እስኪ ያለውን ነገር እናንተ ሀሳባችሁ ምንድን ነው? አይ ትያዛለች፣ አይ አትያዝም፣ እሱም ደግሞ ይተርፋል አይሞትም፣ ወይ እሱ ይከተላታል ወይ ደግሞ ልጆቹን ያስይዛታል የሚለውን እስቲ comment አድርጉልኝ። ብቻ ትንሽ ይከብዳል እውነት ለመናገር ማለት ነው። እና ኤፍራታ ደግሞ ይህን ነገር ማድረጓ፣ ያፌትን እንደዚህ አድርጋ ደብድባው መውጣቷ ትክክል ነው ወይ፣ ትክክል ነው ወይንስ አይደለም የሚለውን እስቲ comment አስቀምጡልኝ፣ አጠር ያለ comment።